ፋጡማ የትም ሌላ ቤት
ቀጠሮ አለኝ አሁን subscribe
አትግቢ፣ ይቅርብሽ። Subscribe ልትደረጊ አይደለም፣ follow ልትደረጊ ሳይሆን ምክንያት አንቺን አድርገው ሰውን ሊረግጡ ነው። ተይ ይቅርብሽ። ሴት ልጅ ነሽ። ደግሞ አንቺ ሙስሊም ሳትሆኚ ሙእሚን ነሽ። እኔ ይሄንን ነው ልልሽ የምፈልገው። እኔ በቃ ይሄን ብቻ ነው። አንቺ ሙስሊም ብቻ ሳትሆኝ አንቺ እናት ነሽ። በአንቺ ምክንያት ተብሎ ሰዎችን ማሰደብና ማዘለፍ የለብሽም። በተለይ አንቺ ሴት ልጁ ነሽ። እኔ እንደ ሙስሊም እህት የምመክርሽ ይሄንን ነው የምመክርሽ ይሄንን ነው። Comment አትከታተይ፣ comment አትበይ። እተቂላ አላህ። አንቺ ለአላህ ብለሽ ይቅር ስትይ አላህ ሱብሃነሁ ወተዓላ በምን እንደሚክስሽ አታቂም አታቂም።
አዚዛ።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰላም አለይኩም ረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ደህና ነኝ። ይህንን ቪዲዮ በደንብ አዳምጣችሁ like አድርጉልኝ። እንደገና ደግሞ በ comment ም የቱ ላይ እንደሆነ ጥፋቴ እንድትነግሩኝ እፈልጋለሁ ማለት ነው። ትላንትና ከትላንትና ወዳ ጀምሮ ፋጡማ የሆነ ጭቅጭቅ ውስጥ ነበረች ማለት ነው። ፋጡማ አገር የገባችው በካንሰር በሽታ የታመመችው አላህ ይሽፊሃ ይርፋ አናሃ ያ ረብል ዓለሚን፣ አላህ ይመድድልሃ ኡምረሃ ቢኢዝኒላ። እኔ ጋር በብዛት ቲክቶክ ላይ ትመጣለች። እንደገና ደግሞ አንዳንድ ጊዜ እንደዚህ ቁጭ ብላ game ስትጫወት ምንም ምንም ብትወርድላት በኢትዮጵያ እሷ መሳብ ትችላለች ማለት ነው። ዩቱብም ይሁን ቲክቶክም የሆነ ብር ከሰራች፣ አሁን እኛ ይህን የኔ ቲክቶክ ቢዝነስ ቲክቶክ ነው ማለት ልብስ የሚሸጥበት ቲክቶክ ነው። ቲክቶክ company ያውቃል። Game ተጫዋች አይደለሁም። ፈጡም ግን game ብትጫወት በጣም ትጠቀማለች፣ ገቢ ይኖራታል ማለት ነው። ትንሽም ብትሆን ሰዎች የሚሰጧትን መሳብ ትችላለች ማለት ነው። ገብቷችኋል? እና እኔም ጋር ትመጣለች አንዳንድ ጊዜ እንደዚህ ብዙ እኔ ገባይ ስለሌለ እንገባለን፣ guest ብዙም አይደለም። አልሙሂም እኔ ትፈትፍድ ሊያኔ ታወራኛለች እና ከ2 ወር በፊት የሆነ ነገር ነገረችኝና ፈጡም ይሄ ነገር አይጠቅምም ታዩ ምንም አያደርግልሽም። አንቺ አልሐምዱሊላ ሰው አቆሻል፣ ቲክቶክሽ ላይ ዩቱብሽ ላይ ሰራሀተን ወላሂ እኔ ራሴ እሷ ታውቃለች። ዩቱቧን ከፍቼ ድምፁን ቀንሼ እኔ እዚህ ቲክቶክ ላይ ስቀመጥ ዩቱቧን አጫውትላታለሁ። ለምን እንዲቆጥርላት ብዬ ማለት ነው። ከቻልኩ comment እጽፋለሁ፣ ካልቻልኩ ግን like አድርጌ ጭርስ አድርጌ እስካላኑ አይቼ ተውላታለሁ። ለምን እንድትጠቀምበት ብዬ ነው። እና ሀቢባን በተመለከተ ሀቢባ የካንሰር በሽታ የለብሽም ብላ አለችኝ እና ማስረጃ ልኬላት ገብታ አላየችልኝም። ስለዚህ ገብቼ አስረዳታለሁ፣ ነግራታለሁ ስትል ፋት خلاص አለፈ። 9 ወር ምናምን የሆነው ነገር ነው። ተይው ምን ያደርግልሻል? ዙሮ ዙሮ አንቺ እሳሪ ቤት ገብተሽ ተረድተሻል። እሳሪ ቤት የነየቱትም ሰዎች አላስገቡልኝም ብለሽ ስትይ ሳርዬ መልሳ አስረድታሻለች፣ እንዴት እንድታረጓታላችሁ ብላ። እኔም ጋር መተሽ ስትናገሩ የሰሙ ሰዎች አስገብተውልኛል ብለሽ እስከ ቁጥር ድረስ ነግረሽኛል። ስለዚህ አንቺን የሚረዝቅሽ አላህ ሱብሃነ ወተዓላ ነው። ዋናው ሰበብ መሆን ስለሆነ እዛ ቤት ሄደሽ ማስረዳትም ምንም አይጠበቅብሽም። አንቺ ብቻ ዝም ብለሽ ቲክቶክሽንና ዩቱብሽን ስሪ አልኳት። ዝም አለችኝ፣ አልተዋጠላትም ማለት ነው። አሁንም መልሳ ስትጠይቀኝ ተይ ይሄ ነገር ምንም አይጠቅምም፣ እርዳታ ነው የምትፈልጊው፣ አሁንም መልሰሽ ሳራ ቤት መሄድ ትችያለሽ፣ እኛም ቪዲዮ እንሰራልሻለን አልኳት። እቺ ልጅ ይሄንን ነገር እንደ ቂም አድርጋ ስለያዘችው ሀቢባ ቤት ገባች። ሀቢባ ስትገባ ሀቡ እንደዚህ እንደዚህ ሀገር ሲሄድ አስረዳሻለሁ ብለሽ ነበረ። እኔ እርግጥ ሳርዬ አስረድታኛለች፣ ግን አንቺ ካንሰር አልያዘሽም ብለሽ ስላልሽኝ መለፌ ልኬልሽ ዋትሳፕ አላየሽልኝም ስትለኝ ስትላት ያልመዘገብኩትን ቁጥር አላይም፣ በጣም ዋትሳፕ እየበዛብኝ ወደ ቴሌግራም ሂጃለሁኝ፣ ድሮ የተመዘገቡትን ሰዎች ብቻ ነው የምከታተለው አለቻት።
አይ እኔ ልንገርሽ ብዬ ነው ስላት፣ አዎ አንቺማ እኮ እንዳለብሽ አውቄያለሁኝ። በሰዓቱም እዛ ቤት ውስጥ በሰዓቱ በገባሽበት ሰዓትም የተወሰኑ ሰዎች እረድተውሻል። ካንሰር የሌለባት ልጅ ዱባይ ውስጥ የምትኖር ናት። Commentator ኦች እኮ ነግረውኛል፣ አስረድተውኛል። አሁን ምንድን ነው የምትፈልጊው ስትላት፣ እኔ እርዳታ አልፈልግም፣ subscribe አስደርጊኝ ስትላት፣ ሁለት ጊዜ ስሟን እየጠራች subscribe አድርጓት፣ subscribe አድርጓት አለች። ከዛ ፈጡም በቃ ይሄ ነው ያለው ብላ ወጣች። ከወጣች በኋላ ፈጡም ተናዳ ቪዲዮ ሰራች። ያንን ቪዲዮ በምትሰራበት ሰዓት እንግዲህ የሀቢባም ደጋፊዎች አሉ፣ የፈጡምም ደጋፊዎች አሉ፣ የሚያቀጣጥሉም ሰዎች አሉ። ሂደው ፈጡምን ይሰርቧታል። ፈጡምን ሲሰርቧት ሂዳ ፋጡማ ደግሞ ሀቢባንም ይሁን ተከታዮቿንም ይሁን ሙልጭ አርጋ መስደብ፣ በቤቷ ስትሰድብ ሰብሰብ ቢሉና ሪፖርት ማድረግ እንደተለመደው እች ልጅ ወደ እኔ ቤት ስትመጣ guest እንደዚህ ስትገባ ድምጿ አይሰማም። ኧረ እህቴ ድምፅሽ አይሰማም፣ ድምፅሽ አይሰማም። ወረደች ገባች፣ ወረደች ገባች። ምን እየተደረገባት ነው? ሪፖርት እየተደረገባት ነው ማለት ነው። ይህን ሪፖርት የሚያደርጉት ግል ሰዎች ናቸው እንጂ ሀቢባ ስራ ፈታ ስራ ጥት አድርጋ የእሷን እንትን ሪፖርት አታስደርግም። ከዛ መጣች፣ ሌላ account ከፍታ መጣችና ስትናገር ተይ አንቺ ልጅ ተረጋጊ፣ አሁን ብስጭት ላይ ነው ያለሽው፣ ተይ guest አለ እኔ ጋር ተራ ቪዲዮዎች አሉ። አሁን ሀቢባን አሰደብሻት ቤትሽ ለሚባለው ነገር ነው። مستحيل ሀቢባን የቤት አትሰድብም። እንኳን ሀቢባ አይደለችም ማንም ሰው እኔ ቤቴ የሃይማኖት የዘር ስድድብ ቤቴ ውስጥ እኔ አላስተናግድም። እኔ ቤት የሚመጡ ልጆች ታውቃላችሁ፣ የማታውቁ ደግሞ ቲክቶክ የሌላችሁ የማታውቁ ደግሞ አታውቁም። አሁን ምንድን ነው አዚዛ ቤት ሀቢባ ተሰደበች ነው? No፣ በፍጹም ሀቢባ እኔ ቤት አትሰደብም። ለምን ትሰድባለች? ምን አደረገች? ምን አድርጋኝ? ለምንስ አዚዛ አሰድባለች እኮ ሲባል አሁን ፋጡማ መታ ስትሳደብ ጸጥ ብዬ እኔ እጄን አደራርቤ የማይ ከሆነ ነው። እኔ ከትላንትና ወዲያ ከአሱር ጀምሬ እስከ ትላንትና ድረስ፣ እስከ ትላንትና አሱር ድረስ guest በገባሁ ቁጥር እኔ ቁሜ ለምኛታለሁ። በአላህ ተይ ብዬ ቁሜ ቁሜ ለምኛታለሁ። እኔ አስፈላጊ ከሆነ ቪዲዮ ማውጣት እችላለሁ፣ ይቀመጣል ቪዲዮ። ተይ አትሳደቢ። እሷ ግን ተናዳ ስለነበረ ተሳደበች። መጨረሻ ላይ አስወረድኳት ማለት ነው። ተመልሳ ደግሞ ስትገባ በንግግር እንመን፣ ተይ ሌላ ቤት የሚልሽ የሀቢባን ስም አታንሺ፣ እንደገና ደግሞ የረዳሽን ህዝብ አትሳደቢ። አንድ ኢትዮጵያዊ ሰደብሽ ማለት ሙሉ ኢትዮጵያዊ ሰደብሽ ማለት ነው። እነሱ እየሰደቡኝ ነው፣ አንቺ ካጅ ብለው እያሉኝ ነው። ማማዬ ጠይብ አንድ አይሉ ሁለት ጊዜ እዛ ቤት ሂደሻል። በጥሩም ይሁን በመጥፎ ነገር አዳምጣሻለች። መልሰሽ ለምንድን ነው እንደዚህ እምትዩ? ጠይብ ሳራ እኮ የሀቢባ ጓደኛ ነች። ጓደኛሞች ናቸው እኮ። ሀቢባ ቤት የምትረጂውን ሳሪ ቤት ትረጃለሽ፣ ሳሪ ቤት የምትረጂውን ሀቢባ ቤት ትረጃለሽ። አንቺ ህዝብ አውቆሻል። ስለዚህ አትሳደቢ ተይ ብዬ እሷንም ተቆጥቼ ሌሎችም ሰዎች ከዱባይ መጥተው ገብተው ብዙ ሰው ተናግሯት ተው ብላ እሷ ህመሙ ራሱ ስለሚያበሳጫት እኛ ተረድተናታል። ግን አንዳንድ ሰው ደግሞ ማቀጣጠል የሚፈልግ ሰው ደግሞ አልተረዳትም። ገብቷችኋል? አሁን ሀቢባ ራሱ እርግጠኛ ነኝ ተረድታታለች። ግን ምንድን ነው አንዳንድ ሰዎች ስራዬ ብለው ማለኳኮስ commentator ኦች ነው። Commentator ኦች ስራዬ ብለው የሚያቀጣጥሉት ነገር አለ። ስራዬ ብለው በቃ እሷን የሚደው ትንኩስ፣ ለእሷ የሚደው ንግር። እናንተዬ ይሄ ህፃናት ልጅ ወሬ እንደሚያቀባብለው ታውቃላችሁ? ልክ እንደዛ ነው ሂደው ወሬ የሚያቀባብሉት። ልክ እንደዛ ነው የሚያቀባብሉት። ተይ እኔ ተይ ብያለሁ። ሀቢባን አሰደብሽ ብላችሁ ለምትሉ እህቶች እኔ ከፈለጋችሁ ሁሉም ቪዲዮ ማውጣት እችላለሁ። እንደ ሌላ ሰው ቤት ወይም እንደ ሌላ ሰው ብትሆን አዚዛ ፋጡማ የተናገረችውን ሌሎች guest ላይ ያሉትን የተነገሩትን እየወጣሁኝ ፖስተው ነበር። እኔ አንድ ቪዲዮ አልፖስተትኩም። ፋጡማ ሀቢባ ቤት ሂዳ የተናገረችውን ሀቢባ የነገረችውን ቪዲዮ እንደውም አንድ ቪዲዮ ነው የፖስተትኩት። ይሄ ለሀቅ ነው። ያ ከሰው ቤት የመጣ ለምን እኔ ፈጡም ተይ እየተሳሳትሽ ነው እያልኩ እየተናገርኩ ነው። ፈጡም እየተሳሳትሽ ነው ተይ፣ ሰዎች መጠቀሚያ እንዳያደርጉሽ። እኔን ለመሰደብ ሰበብ አትሁኝ። ሌላውንም ሰው ለማሰደብ ሰበብ አትሁኝ። አንቺ በአላህ እጅ ተይዘሻል። አንቺ ተምሳሌ ነሽ፣ ጠንካራ ነሽ። ቸገሬ ብለሽ ዝም የሚል ሰው የለም።
በ gift የሚረዳ በ gift ይረዳሻል። Account ሽ አለ፣ በ account ሽ የሚረዳ በ account ሽ ይረዳሻል። ሰዎችን ግን አትሳደቢ ብዬ እኔ ተናግሬያለሁ። አሁን ብድግ ብላችሁ እኔ በተለይ እኔ በማልኖርበት ይሄ ሄሜት የምትወዱ ሰዎች፣ በጀርባ የምታሙ ሰዎች አዚዛ ቤት ነው እኮ፣ no፣ አዚዛ ቤት እኔ ማንም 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 አልታማም። ከዛ በኋላ ስለ ሪም ተነስቷል። የሪምንም ጉዳይ አጥርተን ሂደናል። በመጀመሪያ ልትረዱ የምትመጡ ልጆች በቃ የሰው ፊት እሳት ነው። እንደዛ ሆኖ ካገኛችሁ በኋላ አልሐምዱሊላ ማለት ሲገባችሁ ሰውን አታንሱ። አሁን ባለፈውም ሪምም የተነሳችበት point ትክክል አይደለም። ራሷ ሪም ናት መታ የተናገረችው። አንድ ሰው በሚችለው ነገር ከይረ ነገር ሲሰራ ለምንድን ነው እናንተ ተረጂዎቹ ራሱ ሸር የምታደርጉት? ወደፊት በነገራችን ላይ ብር የሚያዋጣ ሰው የለም፣ የሚረዳ የለም። እንደ አሁን እኮ መርዳትም መስጠትም የሚያሰድብ የሚያወቃቅስ ከሆነ ዝም ማለትን ሰው ይመርጣል ማለት ነው። እንኳን አሁን ኑሮ ያጨናነቀው ሰው እያለ። ስለዚህ እንድታቁልኝ የምፈልገው እኔ ቤት ማንም ሰው አይሰደብም፣ እኔም አልፈልግም። ይሄ ነው እሺ ሀባይቢ።